እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም በኩረ ወልደ ሚካኤል የአስኮ ደብረ መድኃኒትና መድኃኔዓለም ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ እንዲሁም መምህር ፍስሐ ተመስገን አጥናፉ የዚህ ቤተ ክርስቲያን መስራችና አስተዳዳሪ የነበሩ፣ በአሁኑ ሰዓት አገልግሎት ወደ ሌላ የተዘዋወሩ፣ መላከ ሰላም አባ ተመስገን አለነ የአስኮ ደብረ መድኃኒት መድኃኔዓለምና ቅዱስ ጊዮርጊስ ቤተ ክርስቲያን የስብከተ ወንጌል ኃላፊ፣ ሊቀ ትጉሃን መምህር ኃይለ መስቀል ገብረ መስቀል በቀጨኔ የሰገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን ኃላፊና መስራች፣ ሁላችሁም ስማችሁን የጠራኋችሁና ያልጠራኋችሁ እንግዶቻችን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት በዚህ ቅጥር ግቢ ተሰብስባችሁ እንደ ከዋክብት ደምቃችሁ የምትታዩ ምእመናንና ምእመናን በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ቆያችሁ? እንደምን መጣችሁ? አሜን። አምላካችን እግዚአብሔር ከያለንበት አነሳስቶ በዚህ ቦታ ሰብስቦ ቃሉን እንድንሰማ በረከቱን እንድንወርስ የፈቀደልን አምላክ ክብርና ምስጋና ለእሱ ይሁን። ብዙዎች እንደዚሁ ብዙ ነገር አስበው እዚህ ቦታ መጥተው እንዲሁም በረከቱን ለመሳለም ለመሳተፍ አስበው ያልተሳካላቸው አሉና እኛ ግን እግዚአብሔር ፈቅዶና ወዶ በቦታው ላይ እንድንቆም የፈቀደልን አምላክ አሁንም በድጋሜ ክብርና ምስጋና ለእሱ ይሁን። እንግዲህ እሳቸው በትምህርታቸውም በሁሉም ነገር ተመርቀው ብላችሁ የምታመሰግኑልን ነው። አሁን ቀጥታ የምንሄደው ወደ ክቡር አባታችን ወደ መምህር ነው የምንሄደው። እንግዲህ የእሳቸው ተናጋሪ አንደበተኛም ደግሞ አስተዋይ ልቦና እንዲያድለን ቅዱስ ፈቃድ ይሁንልን። ቀጥታ ወደ አባታችን።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ብርሃን ዘላለም የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ የልዩ ልዩ አድባራትና አስተዳዳሪዎች፣ የተከበራችሁ መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ አበው መነኮሳት፣ የተከበሩ የሰንበት ትምህርት ቤት ወጣቶች እንዲሁም ሕፃናት፣ እግዚአብሔር አምላካችን ከሩቅም ከቅርብም በሥላሴ ፈቃድ በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳኢነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች የአቡነ ሀብተ ማርያም ልጆች እንደምን አደራችሁ? እንደምን አረፈዳችሁ? በሰላም አደረሳችሁ አደረሰ። እስቲ እግዚአብሔርን አመስግኑ። እንኳን ለአባታችን ለጻድቁ አቡነ ሀብተ ማርያም ልደት በሰላም አደረሳችሁ። በእልልታና በጭብጨባ እግዚአብሔርን ከፍ አድርጋችሁ አመስግኑ። ከፍ አድርጋችሁ እግዚአብሔር ረድቷችሁ ገንዘባችሁ በስራ ላይ እንዲውል እግዚአብሔር ፈቅዶላችሁ ለዚህ ለሙንታርቦ ያዋጣችሁት ገንዘብ በስራ ላይ ውሎ ዛሬ ለማየትና ለመስማት ያበቃችሁ እግዚአብሔር ይክበር ይመስገን። አመስግኑ። እንኳን ደስ አላችሁ። ያለታ የመረጥናችሁ ኮሚቴዎች እንኳን ደስ አላችሁ። ሰበካ ጉባኤው፣ አስተዳዳሪው፣ በዚህ ኮሚቴዎች በአጠቃላይ ለዚህ አገልግሎት የተሳተፋችሁ እንኳን ደስ አላችሁ። እግዚአብሔር የተመሰገነ ይሁን። በሉ ሁላችሁም ብድግ በሉና መርቁት። ለእናንተ መማሪያ አይደለም። ብድግ በሉ፣ ከተቀመጣችሁበት ብድግ በሉና ሁላችሁም ብድግ ብላችሁ አቡነ ሀብተ ማርያም በሉ። አቡነ ሀብተ ማርያም በእርሶ ጸሎትና ምልጃ ለዛሬ ተገዝቶ የቀረበው ሞንታርቦ ይባርኩልን። ሶስት ጊዜ በጭብጨባ መርቁት፣ መርቁት። ሁላችሁ ሶስት ጊዜ ድገሙ። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። ወንድ ልጅ በሉ ትወልጃለሽና ወደ ቤትሽ ተመለሽ። ወንድ ልጅ ትወልጃለሽና ወደ ቤትሽ ተመለሽ። በሉ እስቲ ሁላችሁ ወንድ ልጅ ትወልጃለሽና ወደ ቤትሽ ተመለሽ። እግዚአብሔር የተመሰገነ ይሁን። እንግዲህ እንደ መጽሐፍ ቅዱስ መነሻ እንዲሆናችሁ የሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ ይዛችሁ አንብቡት። እንደው መጽሐፍ ቅዱስ ጋር ለማያያዝ ብዬ ነው።
የሉቃስ ወንጌል ምዕራፍ 1 ቁጥር 5 ጀምራችሁ አንብቡት። እግዚአብሔር ለለመኑት ሁሉ መልስ ይሰጣል። ትልቁ ነገር ከዚህ የምንማረው ጸሎት ነው። ዘካርያስ ሆይ በሉ እስኪ። ዘካርያስ ሆይ ጸሎትህ በእግዚአብሔር ፊት ተሰምቶልሃልና ደስ ይበልህ። መካን የነበረችው ልጅ ያልነበራት ሚስትህ ወንድ ልጅ ትወልድልሃለች አለው። ክብር ለመድኃኔዓለም ይሁን። ስለዚህ እግዚአብሔር አምላካችን ለለመኑት ሁሉ ምላሽ ይሰጣል። የፈለጉት ሁሉ ያገኙታል። እግዚአብሔርን ለሚፈልጉት ቅርብ ነው። ደስ ይበላችሁ። እግዚአብሔር ይመስገን። ቅርብ ነው። ቅሩብ እግዚአብሔር ለየዋሃነ ልብ፣ ለየዋሆች እግዚአብሔር ቅርብ ነው ይላል። ስለዚህ የዋሆች፣ ቅኖች፣ ልባቸው ቅን የሆነላቸው፣ ከቂም ከበቀል ለራቁ የእግዚአብሔር ሰዎች ለሆኑ እግዚአብሔርን ለሚፈልጉት ሁሉ በቅርብ ያገኙታል። ስለዚህ እግዚአብሔር አምላክ እነዚህ ደጋጎች የአባታችን የጻድቁ የአቡነ ሀብተ ማርያም እናትና አባት፣ የአቡነ ሀብተ ማርያም አባት ፍሬ ብሩክ ይባላል። ክብር ለመድኃኔዓለም ይሁን። ሲያመስግኑ ፍሬ ብሩክ ይባላል። እናታቸው ደግሞ ዮስቴና ትባላለች። እና ይቺ ዮስቴና በትዳር በፍቅር በአንድነት ከባሏ ጋር ስትኖር ሀብታቸው እጅግ ብዙ ነበር። ሀብታም ነበሩ። ብዙ ሀብት ነበራቸው። እና በዓለም ላይ ያለው ተድላ ደስታ በቤታቸው ሁሉ ነገር አለ፣ ሞልቷል። በቤታችሁ አሁንም እንጀራ የተረፋችሁ ብዙ አላችሁ። አዎ፣ ገንዘብ፣ ሀብት፣ ንብረት የተረፋችሁ ብዙ አላችሁ። ግን እግዚአብሔር የሌለበት ሀብት፣ እግዚአብሔር የሌለበት ንብረት፣ እግዚአብሔር የሌለበት ሕይወት ዋጋ የለው። አለው? አለው ወገን? ሀብት ለማግኘት ተሰርቆም ይገኛል። ሀብት ለማግኘት ጉቦም ተቀብሎ አታሎም አጭበርብሮም ሀብታም መሆን ይቻላል። አይቻልም? የሆኑ ደግሞ ብዙ አሉ። በሀብታቸው ሳይሆን በሰው ሀብት ስንት ፎቅ የሰሩ ሰዎች አሉ። ስንት ሀብት ንብረት የሰበሰቡ ሰዎች አሉ። በጣም ባለገንዘብ የሆኑ ሰዎች አሉ። ገንዘብ ማግኘት ቀላል ነው። በንጹህ ደግሞ በላባቸው በወዛቸው ጸልየው ወጥተው ወርደው ደክመው ሀብታም የሆኑ አሉ። ለእነሱ እልል በሉላቸው። እግዚአብሔር የተመሰገነ። እግዚአብሔርን የሚፈሩ ሰዎች፣ እግዚአብሔርን የሚያከብሩ ሰዎች፣ ከእግዚአብሔር ጋር የተጣበቁ ሰዎች፣ የሀብት አንተ ነህ፣ አዎ ንብረቱ አንተ ነህ፣ ቤቴ አንተ ነው፣ ንብረቴ አንተ ነው፣ መኪናዬ አንተ ነው፣ ሁሉ አንተ ነው ብለው ሀብታም የሆኑ በእግዚአብሔር የከበሩ ብዙ ናቸው። እነ ኢዮብን ብንወስድ ሀብታሞች ናቸው። ሰርቀው አይደለም፣ አጭበርብረው አይደለም። እነ አብርሃምን ብንወስድ ሀብታሞች ናቸው። ሰርቀው አይደለም፣ አጭበርብረው አይደለም። እነዚህ ሁሉ እነ ኖህ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሎጥ፣ እነዚህ ደጋጎቹን አባቶች በፈተና ያለፉትን፣ አዎ እነ ዳዊት፣ እነ ኢዮብ፣ ሰሎሞን ሀብት አትስጠኝ፣ ጥበብ ስጠኝ፣ ድሃም አታድርገኝ፣ ሀብታምም አታድርገኝ ብሎ እግዚአብሔርን የለመነው ጥበበኛ፣ ክብር ለመድኃኔዓለም ይሁን። እስቲ እግዚአብሔርን አመስግኑ። ሀብታምም በሉ፣ ሀብታምም በሉ አታድርገኝ፣ ድሃም አታድርገኝ፣ ነገር ግን ጥበብን ስጠኝ አለ። ክብር ለመድኃኔዓለም ይሁን። ጥበብ ማን ነው? ጥበብ።
ማን ነው? ንገሩ። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። የጥበብ መጀመሪያው እግዚአብሔርን መፍራት ነው። አንተን እንድፈራ፣ አንተን እንዳከብር፣ አንተን እንድከተል አድርገኝ። በአንተ ጥበብ፣ በአንተ ፈቃድ፣ በአንተ ቸርነት ከኖርኩ ሀብቱ አንተ ጋር አለ፣ ጥበቡ አንተ ጋር አለ፣ እውቀቱ አንተ ጋር አለ፣ ገንዘቡ አንተ ጋር አለ፣ ሁሉ ከአንተ ጋር አለ። ከአንተ ጋር የሌለ ነገር የለም አለው። ክብር ለመድኃኔዓለም ይሁን። ስለዚህ ጥበበኛው ሰለሞን በእውነት በምድር ላይ እንደ ጠቢቡ ሰለሞን ጥበብ የተሰጠው ሰው አለ አለ? ወገኖች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 12 ላይ በምድር ላይ እንደ ጠቢቡ ሰለሞን ጥበብ የተሰጠው የለም ብሎ ጌታ ኢየሱስ ክርስቶስ መስክሮለታል። ወገኖች፣ ጥበብ እግዚአብሔር ነው። እውቀት እግዚአብሔር ነው። ሀብት እግዚአብሔር ነው። ንብረቱ ሁሉ ነገር እግዚአብሔር ነው። ስለዚህ እግዚአብሔርን የሚፈልግ ሰው በጥበብ ይኖራል። እግዚአብሔርን የሚፈልግ ሰው ሀብታም ይሆናል። እግዚአብሔርን የሚፈልግ ሰው አዎ የሀብታሞች ሀብታም ነው። የምድር ባለጸጎች በሉ፣ የምድር ባለጸጎች በፊትሽ ይማልላሉ። እስቲ በሉ፣ የምን ባለጸጎች? የምድር ባለጸጎች እመቤታችንን የሚያውቁ፣ ውዳሴ ማርያም የሚደግሙ፣ ሳሊለነ ቅድስት የሚሉ፣ እሷንና ልጇን የሚያውቁ እነዚህ ሀብታሞች ናቸው። ደስ ይበላችሁ። ክብር ለመድኃኔዓለም። ሳሊለነ ቅድስት ነው። ቅድስት ሆይ ለምኝልን ብለው ሀብታም የሆኑ ብዙ ናቸው። በድንግል ማርያም ሀብታም የሆኑ፣ በጌታ በኢየሱስ ክርስቶስ በመድኃኔዓለም ቸርነት ሀብታም የሆኑ ብዙ ናቸው። የምድሩንም እግዚአብሔር ሰጥቷቸዋል። የሰማዩንም ባለጸጎች ናቸው። የምድር ባለጸጎች በፊትሽ ይማልላሉ። ይህ ባለፎቆቹ አይደለም። እነዚህ ጨረቃ መስሎ የምታዩት ባለፎቅ ቤት አይደለም። ባለመኪናው ባለብዙ ብር በባንክ የተረፈው አይደለም። የምድር ሀብታም የተባለ በምድር ላይ በሕይወቱ እግዚአብሔርን የሚያውቅ፣ እግዚአብሔርን የሚፈራ፣ ድንግል ማርያምን ለምኝልኝ ብሎ ጥበብ ያለው፣ አዎ፣ ሳሊለነ ቅድስት፣ ቅድስት ሆይ ለምኝልኝ፣ አንቺን አምናለሁ፣ በአንቺ እድናለሁ። የጌታ የኢየሱስ ክርስቶስ መገለጫው መገኛው አንቺ ነሽ ብሎ የሚያምን ሀብታም ነው። ደስ ይበላችሁ። ክብር ለመድኃኔዓለም። ሀብታም ነው። ታዲያ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ስለዚህ በላባቸው በወዛቸው፣ አዎ፣ በላባቸው በወዛቸው በጸሎታቸው በጾማቸው በጸሎት አትርፈው አታርፈው አድገው ሀብታም የሆኑ ዛሬም ቤተ ክርስቲያን ይሰራሉ። ዛሬም ድሃ ይረዳሉ። ዛሬም ለእግዚአብሔር ይመጸውታሉ። ዛሬም ለእግዚአብሔር ይሰጣሉ። እግዚአብሔር አትረፍርፎ ይሰጣቸዋል። ክብር ለመድኃኔዓለም። ይኸውላችሁ መጽሐፈ ምሳሌ ምዕራፍ 19 ቁጥር 2 ላይ ተመልከቱ። አዎ፣ ለድሃ የሚያበድር በሉ እስቲ፣ ለድሃ የሚያበድር ለእግዚአብሔር ያበድራል። ለምን ያበድራል? ንብረታችሁ፣ ገንዘባችሁ፣ ቤተክርስቲያን የሰራችሁበት፣ ቤተክርስቲያን የሰራችሁበት፣ ነዋየ ቅድሳት የገዛችሁበት፣ ለድሃ የሰጣችሁት በእግዚአብሔር ዘንድ ተቀምጦላችኋል። ደስ ይበላችሁ። ክብር ለመድኃኒዓለም። አይጠፋም፣ አይጠፋም። ይህንን ቦታ ሰጥተው ይህ ቤተ ክርስቲያን እንዲተከል ያደረጉ አባት ዛሬ በሕይወት አሉ። ክብር ለመድኃኔዓለም ይሁን። ለዘላለም በሕይወት ይኖራሉ። ይህ ቦታ የእግዚአብሔር ቦታ ነው፣ የኔ አይደለም ብለው ቤተ ክርስቲያን እንዲሰራ፣ ቤተ ክርስቲያን እንዲተከል ያደረጉ እድለኞች ብፁዓን ናቸው። ደስ ይበላችሁ፣ እግዚአብሔር ይመስገን። ብፁዓን ናቸው። እናንተ ሁሉ ዛሬ ተሰብስባችሁ እግዚአብሔርን እንድታመሰግኑ፣ ሊቃውንቱ ሌሊት በማህሌት እንዲያድሩ፣ ጠዋት በኪዳን፣ ቀን በቅዳሴ፣ ማታ በሰርክ ጸሎት እግዚአብሔር እንዲመሰገን ወንጌሉ እንዲሰበክ ምክንያት ለሆናችሁ እንኳን ደስ አላችሁ። እግዚአብሔር ይመስገን። ታዲያ እነዛ የአቡነ ሀብተ ማርያም አባት እናት በላብ በወዝ በመውጣት በመውረድ፣ አዎ፣ ከአባቶቻቸው ከእናቶቻቸው የወረሱት ጭምር በዚህ ምክንያት ሀብታሞች ነበሩ። ብዙ ገንዘብ ነበራቸው። ብዙ ሀብት ነበራቸው። ብዙ ንብረት ነበራቸው። ከዕለታት አንድ ቀን የአቡነ ሀብተ ማርያም እናት ዮስቲና እሷ ሀብቷን አየች፣ ቤቷ፣ ንብረቷ፣ አዎ ያንን አይታ ይህ ሁሉ ምን ያደርግልኛል? አንዳንድ ጊዜ ቤቱን ስታዩት የቤቱ ስፋት፣ አዎ የንብረቱ ብዛት፣ ወርቁ፣ ብሩ፣ አሁን ከቤታቸው ከሳጥናቸው ተርፎ ባንክ ወርቅ፣ ብር፣ አልማዝ የሚያስቀምጡ የሉ የሉም አሉ ንገሩ። አዎ እዚህ ብቻ አይደለም፣ ስዊዝ ባንክ እየወሰዱ ውጭ ሀገር የማያውቁት ሀገር አገራቸው ላልሆነ በዓለም አቀፍ ያለ ስዊዝ ባንክ ውስጥ ብር፣ ወርቅ፣ አልማዝ ያስቀመጡ አሉ። ከአሁን በፊትም ነበሩ። ይሄ መሳፍንቱ መኳንንቱ ሀብት ያላቸው ስዊዝ ባንክ አስቀምጠው ለልጅ ልጆቻቸውም ሳይሆን ለነሱም ሳይሆን ዓለም እነሱ ሲሞቱ ወራሽ አጥቶ የዓለም መንግስታት ወስዶታል፣ ወርሶታል። ወይ ለሀገራቸው አልሆነ፣ ወይ ለእነሱ አልሆነ፣ ወይ ለልጅ ልጆቻቸው አላለፈ። በዛ ስዊዝ ባንክ አስቀምጠው የተወረሱ በጣም ብዙ ናቸው። ዛሬም ከሀገር አልፎ ስዊዝ ባንክ ድረስ ወስደው ያስቀመጡ ብዙ ናቸው። ልብ በሉ። ዛሬ ብዙ ሀብት ያስቀመጡ እና አሁን በባንክ ያለውን ብር፣ በቤት ያለው ንብረት፣ አዎ ሁሉ ነገር አየችና ሀብት ሁሉ ተርፏል፣ ተንበሽብሿል። ገንዘብ ምን ይጠቅመኛል ማለት ጀመረ። እስቲ ምን ይጠቅመኛል በሉ። ዓለም ያልፋል አያልፍም? እሺ፣ ዓለሙ ሲያልፍ ያ ንብረቱ አብሮ ያልፋል አያልፍም? አያችሁ፣ ልብ በሉ። አሁን በዚህ ሰሞን ውሃ ተጥለቅልቆ በውሃው መጥለቅለቅ ምክንያት ከነቤታቸው የሞቱ ሰዎች ብዙ ናቸው። ቤቱን ፈረሰ፣ ሰዎቹም ሞቱ። በእሳት ምክንያት እሳቱ አልጠፋ ብሎ በአሜሪካ ሀገር ታላላቅ የእሳት ቃጠሎ ተነስቶ ብዙ ሰዎች በእሳት ቃጠሎ ሞተዋል። ያ የሰሩት የሀብታም ቤት ጠቅላላ ተቃጥሏል፣ ነዷል። በተለያየው አገር በጦርነት፣ በእሳት፣ በነፋስ፣ በማዕበል የተዋጠ የጠፋ የለም። አላያችሁም? በቴሌቪዥን በዚህ ሳምንት ውስጥ በሀገራችን ብዙ እሳት ተነስቶ ያወደመው፣ በደቂቃ ውስጥ በእሳት የወደመ ንብረት አላያችሁ? አዎ፣ የተቃጠለው ሰው የሞተው አያችሁ። እሳት በደቂቃ ውስጥ፣ ነፋስ በደቂቃ ውስጥ፣ ማዕበል በደቂቃ ውስጥ የሚያጠፋው ዓለም ላይ ነው ያለው። ስለዚህ እግዚአብሔር ምን አለ? ዓለም በሉ፣ ዓለም ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ይህ የምናየው ይህ የቆምንበት ምድር የሚያልፍ ነው፣ የሚጠፋ ነው። ሀብቱም ንብረቱም ያስቀመጥነው የሚጠፋ ነው። ስለዚህ አየችና ለዚህ ለሚጠፋ ዓለም፣ ለሚጠፋ ዓለም፣ ለሚጠፋ ገንዘብ፣ ለሚጠፋው ነገር ለምን እደክማለሁ? ስለዚህ ከዚህ ወጥቼ እልም ካለ ጫካ እገባለሁ፣ እመንናለሁ፣ እጠፋለሁ አለ። ይህንን ግን ለማንም አላማከረችም። ወንጌል ምን ይላል? እመንናለሁ፣ እመነኩሳለሁ ካል አታማክር ይላል። ማንንም አታማክር፣ እግዚአብሔርን ብቻ ጠይቅ ይላል። ምክንያቱም የሚያከላክለው ብዙ ስለሆነ፣ ስለዚህ እመንናለሁ ብለህ እመነኩሳለሁ ብለህ ማንንም ጓደኛ፣ ባልንጀራ፣ ቤተሰብን አታማክር። እግዚአብሔርን ግን ጠይቅ፣ ፈቅዶልህ ከሆነ ለመመነን ለመመንኮስ፣ አዎ ፈቅዶልህ ከሆነ እግዚአብሔርን ጠይቀው በሱባኤ፣ እግዚአብሔርን ለምነው በሱባኤ። ይቺ ሴት ማንንም ባሏን አላናገረች። በቤቷ ብዙ ቤተሰብ አለ፣ አላናገረች ዮስቲና። ስለዚህ ሌሊት ወጥታ ጠፋች፣ በረሃ ሄደች። ዝንጀሮው፣ ጦጣው፣ አንበሳው፣ ነብሩ፣ ዘንዶ፣ እባቡ በሚተራመስበት በጫካ ውስጥ ገባች። የቅዱሳን ሥጋ ለአራዊት ነው። እኔ በዚህ ደስ ብሎኝ ተንፈላስሼ ወደ ገሃነም ከምሄድ ጅቦቹ፣ አንበሶቹ፣ ዘንዶ፣ እባቡ እኔን ይብላኝ፣ ሥጋዬን ነው የሚበላው፣ ነፍሴን አያገኝም፣ ነፍሴ ግን የእግዚአብሔር ነች ብላ ምነነዋን ሌሊት ወጥታ ጠፋች። ይሄ ሲሆን ግን ቤተሰቡ አላወቀም ይላል። የሚገርም ነው። እግዚአብሔር ሰውሯት ስለነበር በማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ ተመልከቱ። የማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ እንዲህ ይላል። አንድ ሰው በሉ፣ አንድ ሰው፣ ድምፃችሁ ከፍ አድርጉ። አንድ ሰው ዓለምን ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል? ይላል ጌታ ኢየሱስ ክርስቶስ ነው የተናገረው። ነፍሱን ካጣ፣ ዓለሙ በሙሉ ለራሱ ቢሆን፣ ብሩም ወርቁም አልማዙ፣ ምድራችን እኮ ወርቅ አልማዝ ከዚህ ነው ያለው። ነዳጁ ከመሬት ነው፣ ወርቁ ከመሬት ነው፣ አልማዙ ከመሬት ነው። እዚህ ምድር ላይ ነው ያለው። ከሰማይ የሚዘንብ እንዳይመስላችሁ። ሁሉ ነገር አለ እዚህ ምድር ላይ። ይህንን ለሰው ነው የሰጠው እግዚአብሔር። ልብ በሉ፣ በአግባቡ እንድንኖር፣ በእግዚአብሔር ኃይልና ስልጣን እንድንኖር፣ በእግዚአብሔር ክብርና ጸጋ እንድንኖር እግዚአብሔር ልጆቹ አድርጎናል። ደስ ይበላችሁ፣ እግዚአብሔር የተመሰገነ። ስለዚህ ዓለሙ በሙሉ ይህ የምታዩት ብልጭልጭ ዓለም ጠቅላላ ይሄ በሙሉ ለአንድ ሰው ሀብት ቢሆን ንብረት ቢሆን ምን ያደርግልኛል? ምን ያደርግለታል? ነፍሱ ወደ ገሃነም እየወረደች፣ እየበላ እየጠጣ እየተደሰተ እየደነሰ እየዘፈነ፣ አዎ በዛ ዓለም ላይ ደስ ብሎት ቢኖር ምን ይጠቅመዋል? ከእግዚአብሔር ጋር የሚኖር ግን እግዚአብሔር አለው። ሀብቱ እግዚአብሔር ነው፣ ንብረቱ እግዚአብሔር ነው። ቢኖር በእግዚአብሔር ሀብታም ይሆናል፣ በእግዚአብሔር ይኖራል። ቢሞት ወደ እግዚአብሔር ይሄዳል፣ ከእግዚአብሔር ጋር ይኖራል። ስለዚህ እኔ ምን ያደርግልኛል ብላ ሌሊት ወጥታ ሄደችና እዛ ጫካ ውስጥ እንግዲህ እግዚአብሔር አምላክ በፍርኩታ ያስቀመጣቸው ሰዎች አሉ። በዋሻ ያስቀመጣቸው ሰዎች አሉ። በገዳም ያስቀመጣቸው ሰዎች አሉ። ቅዱሳን ባህታውያን በፍርኩታ ውስጥ በጫካ ውስጥ ድንጋይ መስለው፣ ትልልቅ የሻገተ ዛፍ መስለው፣ ሰዎቹ ሲጠጉ ዛፍ የሚመስሉ፣ ሰዎች ሲጠጓቸው ድንጋይ የሚመስሉ፣ ሳር የሚመስሉ፣ ሰው የማይመስሉ፣ ሳር ያበቀሉ፣ ድንጋይ የተሸክመው የሚኖሩ ብዙ ባለጸጋዎች አሉ። እነዚህ ባህታውያን እግዚአብሔር ሲፈቅድ ብቻ ነው ለሰው መታየት የሚችሉ። እግዚአብሔር ሲፈቅድ ብቻ። ምናልባት የሚታዩ ቢሆኑ እንኳን እብድ በሽተኛ መስለው ከውዳሴ ከንቱ እርቀው የሚኖሩ በጣም ብዙ ናቸው። እንግዲህ በአርምሞ በጾም በጸሎት የሚኖሩ እንዳልኳችሁ በጫካ በበረሃ አቡነ ገብረ መንፈስ ቅዱስ ለምሳሌ 300 ዓመት በግብፅ በረሃ ውስጥ ሄደዋል። አንበሳ፣ ነብር፣ ዝባብ፣ ዘንዶ ብቻ ነው እዛ በረሃ ውስጥ። ዋይ ነው፣ ቃጠሎ ነው፣ እሳት ነው፣ ግብፅ ነው። 300 ዓመት፣ ልብ በሉ፣ 300 ዓመት ራቁታቸው ወደዛ ሲሄዱ ወገን ያያቸው አልነበረም። መላእክት ግን ጓደኞቻቸው ነበሩ። ክብር ለመድኃኔዓለም ይሁን፣ እግዚአብሔር ይመስገን። ታዲያ እነዚህ አንበሶች፣ እነዚህ ነብሮች፣ እነዚህ እባቦች፣ እነዛ ዘንዶች ክፉዎቹ ለእሳቸው እየሰገዱ ኖሩ። ክብር ለመድኃኔዓለም ይሁን። አዎ ፈርተው አክብረው እንደዚህ ሁሉ እንግዲህ ብዙ እንደነዚህ ያሉ በተራራ ላይ፣ በዋሻ ውስጥ፣ በጫካ ውስጥ የተፈቀደላቸው ሰው ማያያቸው፣ ሰው ማያያቸው እግዚአብሔር የሚያውቃቸው ብዙ ቅዱሳን አሉ። አንዳንዱ አሁን እነሱን አውቃለሁ እንዲህ ነው እንዲህ ነው እያለ ይቀባጥራል። የእነሱን ሕይወት የሚያውቅ እግዚአብሔር ብቻ ነው። ማን ብቻ ነው የሚያውቀው? ማን ብቻ ነው የሚያውቀው? ንገሩኝ። አዎ መቀባጠር እንዲህ ናቸው እንዲህ ናቸው መቀባጠር፣ የእነሱን ሕይወት አውቀን ምስክርነት መስጠት አንችልም። እግዚአብሔር ሲገልጻቸው ብቻ ነው። አዎ እንኳን እኛ ያበቃው ታላቁ ነቢይ ኤልያስ አላያቸውም ነበር። ጌታዬ ነቢያት በሙሉ አልቀዋል፣ ሁሉ ሞተዋል፣ እኔ ብቻዬን ቀርቻለሁ፣ እባክህ ነፍሴን ውሰዳት አለ። ኤልያስ አለው እግዚአብሔር አንተ የማታውቃቸው እኔ የማውቃቸው 7,000 ቅዱሳን አሉ አለ። ክብር ለመድኃኔዓለም ይሁን። 7,000 ቅዱሳን እኔ የማውቃቸው 7,000 ቅዱሳን አሉ። እግዚአብሔር የሚያውቃቸው አሁን ከዚህ ዛፍ ጋር ያቆማቸው፣ በዚህ ምድር ውስጥ ያስቀመጣቸው፣ በዚህ ጫካ ውስጥ ያስቀመጣቸው ቅዱሳን አሉ። እኛ ግን አናያቸው። ክብር ለመድኃኔዓለም ይሁን። ታዲያ ሌሊት ሙሉ ይህችን ቤተ ክርስቲያን ሲያጥኗት፣ ሰው ሳያቸው ሰው ሳይሰማ ሲያጥኗት ይህችን ቤተ ክርስቲያን ሲጸልዩ የሚያድሩ እነማን ይመስሏቸዋል? ስንት በረሃ ውስጥ ሰው የሌለበት ቤተክርስቲያን እኮ አለ። ቅዱሳን በቅዱሳን የሚታጠን፣ በቅዱሳን የሚጸለይ፣ በቅዱሳን የሚቀደስ ቤተክርስቲያን አለ። ዋሻ አለ ምድሩ ውስጥ። አሁን ለምሳሌ መናገሻ ብትሄዱ፣ መናገሻ መድኃኔዓለም ብትሄዱ ስውር ከመድኃኔዓለም ቤተክርስቲያን በታች ስውር ቤተክርስቲያን አለ። ስውር ሀገር አለ። አንድ ከተማ አንድ ከተማ አንድ ቤተክርስቲያን እንዳለ የተሰወረበት ነው። ክብር ለመድኃኔዓለም ይሁን። እና እዛ አሁን እኛ የምናየው ቤተክርስቲያን የመድኃኔዓለም ቤተክርስቲያን ከላይ ነው የተቀመጠ። ልብ በሉ፣ ከላይ ነው የተቀመጠ። የተሰወረችውንም ልደታ ለማርያም እኔ ትንሽ ቦሎኬት ሰርቼ ያቺ እስክትከፈት ድረስ ትቆይ ብዬ ሰርቻለሁ። ከዛው ከመድኃኔዓለም አጠገብ ክብር ለመድኃኔዓለም። ስውሯ እስክትገለጥ ድረስ እዚህ ጋር ይሁን ብዬ ነው። ያ ግን አንድ ሀገር የተሰወረ ነው። ልብ በሉ፣ ገና አሁን እስኪገለጥ ድረስ እዛ ውስጥ ያሉ ቅዱሳን ቅዳሴው፣ ማህሌቱ፣ ሰዓታቱ ምን ምን ልንገራችሁ፣ የተፈቀደላቸው ያዩዋቸዋል፣ የተፈቀደላቸው ይሰሟቸዋል፣ የተፈቀደላቸው ሄደው ቡራኬ ይቀበላሉ። ክብር ለመድኃኔዓለም ይሁን። ማዕጠንቱ ልብ ይመስጣል ወገን። ያ ጫካው ገደሉ ዙሪያውን ብታዋት እዚሁ መናገሻ ሄዳችሁ ሌላ ሌላ ቦታ አትቅበዝበዙ፣ እዚሁ ሂዱና እዩ። እና በዚህ መልኩ ስንት ቅዱሳን አሉ። ሌላው የምታዩት ዋልድባ፣ ዋልድባ የተመሰረተው ከዚህ ከቡልጋ 99 ነገደ ቡልጎች የሚባሏ እነሱ ሄደው እዛ ዋልድባ የድንጋይ ቆብ ደፍቶላቸው አብረንታንት የሚባል እህል ውሃ የማይቀመስበት ገዳም አለ። እግዚአብሔር ሰውሮ አስቀምጧቸዋል። ክብር ለመድኃኔዓለም። 99 የድንጋይ ቆብ ደፍቶላቸው እዛ ቦታ ላይ እህል አይቀመስ። ሁለቱ ሶስት ገዳም ነው ያለው። ሁለቱ ገዳም ላይ እህል ይቀመሳል። እዛ ቦታ ላይ ግን እህል አይቀመስ። ቋርፍ የሚባል ይባላል የሚበላው እዛ ቦታ ላይ። ስለዚህ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት ብዙ ስውራን አሉ። በተለይም ኢትዮጵያ የቅዱሳን አገር ናት። ተራራዋ ምድሯ በቅዱሳን የተሞላች ናት። ለዚህ ነው ጠላት የማይደፍራት። ለዚህ ነው ጠላት የሚርድ የሚጠፋ። ክብር ለመድኃኔዓለም ይሁን። ዛሬም አዎ ዛሬም ትንሽ የሚያኮበኩቡ ጠላቶች ይኖራሉ። ነገ ግን አታዩዋቸውም፣ ይጠፋሉ። ክብር ለመድኃኔዓለም። አታዩዋቸውም። ነገ ይነጋል። የነዚህ የጥላቻ የሰፈነባቸው ክፉዎች፣ አዎ፣ ነፍሰ ገዳዮች፣ አዎ፣ ነችን 2 ወር ካለፋችሁ ከ2015 ጀምሮ እሱ ለቅዱሳን ብርሃን ነው። ክብር ለመድኃኔዓለም። ለደጎች ብርሃን ነው። አዎ አዎ፣ ቅጣቷ የኢትዮጵያ ያልቃል። ከዛ በኋላ ጠላቶች ሁሉ እየተዋረዱ የሚሄዱበት፣ ኢትዮጵያ የምትከብርበት ጊዜ ይመጣል። 2015 ዋዜማ ላይ ነን ያለነው። ደስ ይበል፣ እግዚአብሔር የተመሰገነ። አዎ፣ ግን ይችን 3 ወር ከጸለያችሁ፣ ይችን 3 ወር ንስሐ ከገባችሁ፣ ይችን 3 ወር ጎንበስ ብላችሁ ራሳችሁን ዝቅ አድርጋችሁ ከእግዚአብሔር ጋር ከተገናኛችሁ ነው ክረምቱን ልትወጡ የምትችሉት። አለበዛ ጎርፉን አታልፉትም። አለበዛ በረዶውም ነፋሱም ከባድ ነው። እቺ ሰኔ፣ ሐምሌ፣ ነሐሴ ከባድ ናትና ይችን ለማለፍ ከቻላችሁ ትልቅ እድል አላችሁ። እጃችሁን ታነጻችሁ፣ ንስሐ ከገባችሁ፣ የአባቶቻችን የቅዱሳን ጸሎት ከረዳን እንዘላለን። እግዚአብሔር ይርዳን። አሜን በሉ። አሁን ይቺ ሴት፣ አዎ፣ የተከበረች የተቀደሰች እግዚአብሔር ያከበራት ዮስቲና፣ አዎ፣ እዛ ጫካ ውስጥ ስትመለከት እባቡ፣ ዘንዶው፣ አውሬው፣ አንበሳው ያ ሁሉ ሲያጓራባት ዙሪያውን ልቧ አልደነገጠም። ልቧ በእግዚአብሔር ጸንቶ ስለነበር፣ ክብር ለመድኃኔዓለም ይሁን። ልቤ በእግዚአብሔር ጸና በሉ እስቲ ሁላችሁ። ልቤ በእግዚአብሔር ጸና በሉ እስቲ። አዎ፣ ልቧ በእግዚአብሔር ጸንቷልና ደስ እያላት ወደ እነሱ ሄደች። ደስ እያላት ወደ ጫካው ገባች። ደስ እያላት ወደ አራዊቱ ሄደች። ስትሄድ ስትሄድ አንድ ትንሽ ሲመሽ ትንሽ ዋሻ ነገር አገኘች እና ዋሻዋ አፏ ክፍት ነች እና እዚች ዋሻ ውስጥ ልኑር፣ እዚች ዋሻ ውስጥ ገብቼ ልጠጋና ልኑር አለችና እዛች ዋሻ ውስጥ ገብታ ቁጭ ስትል ድንጋይ የለበሰው ቅዱስ እዛ ቆሟል። ክብር ለመድኃኔዓለም ይሁን። እሷ የመሰላት ዋሻ ነው። እሷ የመሰላት ድንጋይ ነው። እሱ ግን እዛ ድንጋይ መስሎ፣ አዎ፣ እንደ ሐውልት የቆመ ቅዱሳን አንድ የበቃ ባህታዊ ከዛ ጫካ ውስጥ ከዛች ትንሽ ዋሻ ውስጥ ቆሟል። ክብር ለመድኃኔዓለም ይሁን። አሁን እዛች አረፍ ብላ ልትጸልይ እጇን ስትዘረጋ ቀና ስትል አየችው፣ ተገለጸላት። የማ ፈቃድ ሆነ? የእግዚአብሔር ፈቃድ ሆነ። ዓይኗ ተገለጠለችና ያን ባህታዊ አየችው። እሱ የበቃ ባህታዊ ነው እና ከዛ በኋላ እሱም አያት። ከዛ በኋላ ጸሎቱን አደረገና አንቺ ዘማዊ ሴት ከከተማ ጠፍቼ ከቤት ወጥቼ በበረሃ ሰው በማይገኝበት ብሄድ ሰይጣን አቀናብሮ አስተካክሎ እኔን ለማሳት ሰይጣን ላከሽ፣ አንቺ ዘማዊ ከዚህ ውጭ አላት። እንግዲህ አያስደነግጥም ወገኖች? ያስደነግጣል። ይቺ ሴት ግን ልቧ ሙሉ ነበር። አዎ ልቤ በእግዚአብሔር ጸና ብላለች። ልቧ ሙሉ ነበርና አባቴ አንተ እንደምትለው እኔ ዘማዊ ሴት አይደለሁም። እኔ የተባረከ ባል አለኝ፣ ባለ ትዳር ነኝ፣ ንብረትም አለኝ። ሀብት በዛብኝ፣ አዎ ዓለም በዛብኝ፣ ይሄ አያስፈልገኝም አይጠቅመኝም ብዬ ባሌን፣ ቤተሰቤን፣ ሁሉን ነገር ትቼ ነው ወደ አራዊት ወደ ጫካ ዋሻ ልግባ ልመንን ብዬ ነው እንጂ የመጣሁት። እኔ ዘማዊ አንተንም አላውቅም፣ ሰውም እንደሚገኝ እዚህ ጫካ ውስጥ አላውቅም፣ አንተም እንዳለ አላውቅም።
ስለዚህ እኔ ዘማዊ አይደለሁም አለች። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። አንተንም ለማሳት ሰይጣን ልኮኝ አልመጣሁም አለችው። ሰይጣን ልኮኝ እኔ ወደ አንተ አልመጣሁም አለችው። ከዛ በኋላ እሱም ጸለየና አንቺ ሴት ወደ ቤትሽ ሂጂ አላት። ወደ ቤትሽ ተመለሽ፣ ወደ ንብረትሽ፣ ወደ ባልሽ ተመለሽ አላት። ጌታዬ፣ እርፍ ይዞ ወደ ኋላ ሰው አይመለስም። አንድ የቤቴንና ንብረቴን ትቼ ወጥቻለሁ። ከዚህ በኋላ ወደ ኋላ አልመለስም። ስለዚህ አንተ ካለህበት ዋሻ አልኖርም፣ ወደ ሌላ ጫካ እሄዳለሁ፣ ከአንተም እርቃለሁ፣ ወደ ቤቴ ግን አልመለስም። አንቺ የተባረክሽ ሴት፣ እኔ አሁን ለአንቺ የተገለጽኩልሽ፣ አንቺም እኔን ያየሽው እግዚአብሔር መልእክት ሊነግርሽ ስለፈለገ አሁን እግዚአብሔር ያለሽን እነግርሻለሁ። በእርግጥ እግዚአብሔርን ፈልገሽ ከቤትሽ ወጥተሻል። በእርግጥም እግዚአብሔርን ፈልገሻል። እነሆም እግዚአብሔርን አግኝተሽዋል፣ ደስ ይበልሽ አላት። ክብር ለመድኃኔዓለም። እግዚአብሔርን አግኝተሽዋል። ፍለጋሽ ከንቱ አይደለም፣ በከንቱም አይቀርም። እነሆ እግዚአብሔርን አግኝተሽዋል። ነገር ግን እግዚአብሔር ያለሽን እነግርሻለሁ። ማመን ጥሩ ነው ወገኖች። እግዚአብሔር የሚላችሁን መስማት፣ እግዚአብሔር የሚላችሁን ማድረግ፣ ለእግዚአብሔር መታዘዝ፣ በሕግና በስርዓት መኖር መልካም ነው። ብዙዎች ሕግ አጥተዋል። ብዙዎች ስርዓት አፍርሰዋል። ብዙዎች ሃይማኖተኞች ይመስላሉ፣ ግን ሃይማኖተኞች አይደሉም። ይቺ ሴት ግን በሃይማኖቷ የጸናች፣ በምግባር የታነጸች፣ የአንደበቷን አነጋገር የክርስትናዋን ጽናት አየና እግዚአብሔር በዚህ ባህታዊ ላይ አደረና እንዲህ አላት። ይህን የምስራች ነገራት። አንቺ ሴት እግዚአብሔር እንዲህ ብሎሻል። አዎ እግዚአብሔር እንዲህ ብሎሻል። እነሆ ወደ ወጣሽበት ቤትሽ ትመለሻለሽ፣ ወደ ባልሽ ትመለሻለሽ። እነሆ ንጽሕናው ቅድስናው ከመላእክት ጋር የሚስተካከል የኃጢአተኞች ብርሃን፣ ለኃጢአተኞች ብርሃን የሆነ ሰውንና እግዚአብሔርን የሚያስታርቅ ወንድ ልጅ ከተቀደሰው ከባልሽ ትወልጃለሽ፣ ተመለሽ ተብለሻል አላት። ክብር ለመድኃኔዓለም። እግዚአብሔር የተመሰገነ። ይሄ ነው ርዕሳችን ወገኖች። እነሆ ወደ ወጣሽበት ተመለሽ፣ ከዛ ከደጉ ባልሽ ወንድ ልጅ ትወልጃለሽ። ንጽሕናው ቅድስናው እንደ መላእክት፣ የኃጥአን መብራት፣ ኃጥአን በጨለማ ስለሚኖሩ የኃጥአን መብራት፣ የኃጢአተኞች መብራት፣ ዓለሙን የሚያበራ፣ አዎ ነፍሳትን የሚያድን እሱ ከአንቺ ማኅፀን ይወጣል። ወንድ ልጅ ትወልጃለሽ፣ ከዛው ግን ከባልሽ ነው፣ ወደ ቤትሽ ተመለሽ አላት። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። አልተጠራጠረችም። እግዚአብሔር መልስ ሰጥቶኛል፣ በቀላሉም አድርጎልኛል፣ አመሰግንሃለሁ። መልሴ ይህ ከሆነ፣ መልሴ ይህ ከሆነ እግዚአብሔር ካለ አምናለሁ፣ እግዚአብሔር ብሎኛል ብላ ወደ ወጣችበት ቤቷ ተመለሰች። ስትመለስም ስትወጣም ቤተሰቡ አላወቀም። ክብር ለመድኃኔዓለም ይሁን። እግዚአብሔር እንዲህ ነው፣ ረቂቅ ነው እግዚአብሔር። ወደ ቤቷ ተመለሰች። ኖ ከተቀደሰው ባሏ፣ አዎ ጋብቻ ቅዱስ ስለሆነ፣ ጋብቻ ክቡር ስለሆነ፣ መኝታችሁ ንጹሕ ስለሆነ፣ አዎ ዕብራውያን 13 ቁጥር 4 ላይ ጋብቻ ክቡር ነው፣ መኝታቸውም ቅዱስ ነው። ለዚህ እኮ ነው አዎ የባልና ሚስት ግንኙነት፣ የባልና ሚስት ሕይወት ቅድስና ስለሆነ፣ አዎ ስለ ዝሙት ጠንቅ እያንዳንዱ ለገዛ ራሱ ሚስት ትኑረው። አዎ አዎ ዘማውያን ግን አመንዝራንን ግን እግዚአብሔር ይፈርድበታል። አዎ ከባሎቻቸው ውጭ ከሚስቶቻቸው ውጭ የሚያመነዝሩ ቢኖር እግዚአብሔር ይፈርድባቸዋል። ጋብቻ ግን ቅዱስ ነው። ከዛ ከተቀደሰው ትዳሯ ከዛ በሕግ በስርዓት ካገባችው ባሏ እነሆ ነሐሴ 26 ቀን አቡነ ሀብተ ማርያም ተጸነሱ። ደስ ይበላችሁ። ክብር ለመድኃኔዓለም። አቡነ ሀብተ ማርያም ተጸነሱ። እነሆም አዎ 9 ወር ሞላና ግንቦት 26 ቀን አቡነ ሀብተ ማርያም ተወለዱ። ደስ ይበላችሁ። እግዚአብሔር ይመስገን። እና አቡነ ሀብተ ማርያም ሲወለዱ እንደ ፀሐይ ያበሩ ነበር ይላል። ክብር ለመድኃኔዓለም ይሁን። ጸጋው፣ አዎ የሕፃኑ ጸጋ፣ የሕፃኑ ብርሃን፣ የሕፃኑ ፊትና ሕይወት ልዩ ነበር። ያየው ሁሉ ያደንቀዋል። ስለዚህ በጣም እጅግ ደስ የሚል፣ አዎ እንደ ጨረቃ የደመቀ እንደ ፀሐይ የበራ ወንድ ልጅ ወለደች ይላል። ደስ ይበላችሁ። እግዚአብሔር የተመሰገነ። እና 40 ቀን ሲሞላው በሕጉ በስርዓቱ በሕገ ልቦና በ40 ቀን ነው ቅድስና። በሕገ ኦሪት በ40 ቀን ነው ቅድስና። በሕገ ወንጌል እኔና እናንተ ባለንበት ወንድ ልጅ በ40 ቀን፣ ሴት ልጅ በ80 ቀን በቅድስና በክርስትና ወደ ቤተ እግዚአብሔር ይገባሉ። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ስለዚህ 40 ቀን ሲሞላው ሀብተ ማርያም ተብሎ ክርስትና ተነሳ። ደስ ይበላችሁ። እግዚአብሔር ሀብተ ማርያም የክርስትና ስሙ ነው። በ40 ቀኑ ክርስትና ሲነሳ የክርስትና ዕለት ማን ተባለ? አረ ንገሩ፣ አረ ንገሩ። ምን ማለት ነው? የማርያም ሀብት ማለት ነው። ክብር ለመድኃኔዓለም። የማርያም ሀብት። አዎ ይህ እኮ በስምሽ፣ አዎ በስምሽ የተጠሩ ገሃነመ እሳትን አያዩም። ክብር ለመድኃኔዓለም ይሁን። በስምሽ የተጠሩ ገሃነመ እሳትን አያዩም። ስለዚህ ሀብተ ማርያም የሚባለው ወንድ ልጅ። ከዚህ በኋላ እናቱ በጀርባዋ አዝላው ስትሄድ ቤተ ክርስቲያን ሲያስቀድሱ ገና ትንሽ ልጅ ሆኖ የእናቱን ጡት እየጠባ በጀርባዋ ላይ ሆኖ እግዚኦ መሐረነ ክርስቶስ ይል ነበር። ክብር ለመድኃኔዓለም። አዎ ያን ጊዜ አፍ አልፈታ፣ ግን እግዚኦ መሐረነ ክርስቶስ ይላል። ይቺ መድኃኒት ናት ይላል። አሁን አፍ እየፈታ ሲሄድ ደግሞ እናቴ ይቺ እግዚኦ መሐረነ ክርስቶስ የምትለው ጸሎት በስጋም መድኃኒት በነፍስም መድኃኒት ናት እያለ ለእናቱ ይነግራት ነበር ይላል። ክብር ለመድኃኔዓለም። እግዚኦ አቤቱ ክርስቶስ ማረን ማለት ነው። አቤቱ ክርስቶስ ማረን የሚለውን ይህንን በልቡ ገና በልቡ ተሳለለት፣ በአእምሮ ተሳለለት ይላል። ገና ሕፃን ሆኖ። ከዛ በኋላ ደግሞ ሲያድግ የዘወትር ጸሎት ይላል። ከአትብ ገጽ እስከ ሰላም ለኪ ያለው የዘወትር ጸሎት 23 ጊዜ ያደርሰው ነበር ይላል። ልብ በሉ። ከዚህ እና በምግባር በሃይማኖት ታንጾ አደገ። እንግዲህ ከዚህ በላይ ለመሄድ ጊዜ የለኝ። ሌላውን ደግሞ ሌላ ቀን እነግራችኋለሁ። ዛሬ እስከ ልደቱ ግን ይሄ ነው ታሪኩ፣ እስከ ልደቱ ድረስ። እና አቡነ ሀብተ ማርያም እንግዲህ ቤተ ክርስቲያንህ በተሰራበት፣ አዎ ቤተ ክርስቲያንህ በተሰራበት ጽላትህ ባለበት አምስት መቅሰፍት አይደርስም ተብሏል። ደስ ይበላችሁ። ክብር ለመድኃኔዓለም። አምስት መቅሰፍት አይደርስም። ይህም መብረቅ፣ ተስቦ በሽታ፣ ረሃብ፣ አዎ የእሳት ቃጠሎ፣ ቸነፈር፣ ሞት፣ እነዚህ አምስቱ ገድል በተነበበበት፣ ጽላት ባለበት፣ ቤተክርስቲያን ባለበት አይደርስም። ደስ ይበላችሁ። እንኳን አቡነ ሀብተ ማርያም መጡላችሁ። ይህ አምስት መቅሰፍት የቃጠሎ፣ እሳት ያጠፋሉ። በሽታ ቸነፈር ያጠፋሉ። በሽታ ይጠፋል። ሞት ቸነፈር ይጠፋል። አዎ መብረቅ ይጠፋል። አዎ ወገኔ ተስቦ በሽታ ይጠፋል። አዎ በአቡነ ሀብተ ማርያም ጸሎት፣ አዎ በአቡነ ሀብተ ማርያም በተጸለየበት ዕጣን የአቡነ ሀብተ ማርያም ስም ተጠርቶ በተጸለየበት ጸሎተ ዕጣን ተደግሞ በሳቸው ስም 7 ቀን ቢታጠን በዚህ ሰፈር ያለ መቅሰፍት በሙሉ ይጠፋል። ክብር ለመድኃኒዓለም። እዛ ቃሎ አቡነ ሀብተ ማርያም ታውቃላችሁ? ተራራው ላይ ዛሬ እኔ እዛ ነበርኩ። ይህ ሙንታርቦ ተገዝቶ ነው እሳቸው ጠልፈው ያመጡኝ እንጂ እኔ የተጋበዝኩት እዛ ቃሎ ተራራ በየዓመቱ አልቀርም፣ እዛ ነበር የምሄደው። ዛሬ ግን ሙንታርቦ ይመረቃል። ደግሞ እዛ በግፊያ ነው። እዚህ ደግሞ ትንሽ እንግዲህ ሳሳ ወዳለበት ብሄድ ይሻላል ብዬ ራሴ ምርጫዬን አድርጌ ነው ወደዚህ ጋር የመጣሁት። እና እዛ ቃሎ ተራራ ልብ በሉ፣ ኮሮና በሽታ ሲመጣ አስኮን ጠቅላላ አጠኑት። ክብር ለመድኃኒዓለም ይሁን፣ እግዚአብሔርን አመስግኑ። አስኮን ከላይ ወርዶ ከተራራ ወርዶ ዙሪያው በአስፋልት አድርገው እያጠኑ ነበር። ያ ተስቦ ይሄ ኮሮናው በሽታ ወደዛ ሳያልፍ ቀረ። ክብር የአቡነ ሀብተ ማርያም ተአምር ነው። ስለዚህ ይሄ ማዕጠንቱ በሽታ የአቡነ ሀብተ ማርያም ማዕጠንት በሽታ እንዲያርቅ ጤና ሰላም እንዲሰጥ ይሄ ሰላሚ ሟርተኛ፣ መተተኛ፣ መድኃኒተኛ ማጥፊያ ነው። ይሄ ማዕጠንት ደስ ይበላችሁ። እግዚአብሔር የተመሰገነ። ግን ምናልባት ተሳስታችሁ እዚህ ሟርተኞች፣ መተተኞች፣ አስማተኞች እዚህ ካላችሁ እናንተንም ያጠፋችኋል። ያም ብቻ ሳይሆን እዚህ ተቀላቅላችሁ ከሆነ መቅሰፍት ነው። አዎ መቅሰፍት ነው። አዎ ይህ ያጠፋል። ደግሞ ተመልከቱ፣ እግዚአብሔር መድኃኒት አሁን ይህን ሎሚ የማይወዳል ግማሹ እኮ ጨጓራዬን ያመኛል ብሎ ይጠላል አይደለም። ይሄ ሎሚ ሲበላ ሰው ጨጓራው ይታመማል። ጨጓራው ስለሚታመም ብዙ ሰዎች ሎሚ አይበሉም። አዎ ይለጥ ይጠላል። ለአቡነ ሀብተ ማርያም ግን ለጨጓራ መድኃኒት አድርጎ ሰጣቸው። ክብር ለመድኃኒዓለም። ይህንን ከነ ልጥላጩ ይሄ ከነ ይላጣል አይደለም? ከነ ልጥላጩ በልተው ጨጓራቸውን የዳኑ ሰዎች አሉ። እንዲሁ በልተው እንዲህ ከትፎ በሉ። ይህን በልተው ጤነኛ ሰላም፣ ክብር ለመድኃኒዓለም ይሁን። ስለዚህ ዋናው ማመን ነው፣ ማመን ነው። ይህንን አንዱን ብትበሉት ጨጓራ በሽተኞች ከዛ በኋላ ጨጓራ የለም። እሺ የአቡነ ሀብተ ማርያም አምላክ እርዳኝ ብላችሁ፣ የአቡነ ሀብተ ማርያም አምላክ ያውቃል ብላችሁ ይህንን ሎሚ ጨርሳችሁ ብሉ። ጨጓራ በሽተኛ ሆናችሁ ከዛ የአቡነ ሀብተ ማርያም አምላክ ይህንን ጨጓራ ያጠፋል። የልብ ድካም፣ የጨጓራ በሽታ፣ የካንሰር በሽታ፣ የተለያየ የሰው ውስጣዊ ደዌ ይህንን እየበሉ እንዲድኑ ቃል ገባለት እግዚአብሔር። ክብር ለመድኃኒዓለም። ኪዳነ ተካሄድኩ ምስለ ኅሩያኔ፣ እነሆ ከመረጥኩት ጋር ቃል ኪዳኔ አደርጋለሁ። ልብ በሉ። ታላቁ ጻድቅ አቡነ ተክለ ሃይማኖት፣ ታላቁ ጻድቅ አቡነ ተክለ ሃይማኖት እንደ መላእክት ስድስት ክንፍ ያወጡ ናቸው። በእርግጥ አቡነ ሀብተ ማርያም፣ አቡነ ዜና ማርቆስ፣ አቡነ ቀውስጦስ፣ አቡነ ማነው ቅዱስ ክርስቶስ ሰምራ የታናሽ የታላቅ ልጆች ናቸው፣ ቤተሰቦች ናቸው። ክብር ለመድኃኒዓለም ይሁን። አቡነ ሀብተ ማርያምም አቡነ ተክለ ሃይማኖትም አቡነ ቀውስጦስም አቡነ እናታችን ቅድስት ክርስቶስ ሰምራ ቤተሰቦች የታናሽ የታላቅ ልጆች ናቸው። እዚሁ ቡልጋ ውስጥ ማለት ነው። ኢትዮጵያዊ ናቸው። ክብር ለመድኃኒዓለም። ኢትዮጵያዊ ጻድቅ ነው። ኢትዮጵያውያን ናቸው። እግዚአብሔር የተመሰገነ ይሁን። እና አቡነ ተክለ ሃይማኖት ይላል የአቡነ ሀብተ ማርያምን ክብርና ጸጋ ያውቅ ነበረ ይላል። ልብ በሉ። አቡነ ሀብተ ማርያም በደብረ ሊባኖስ ገዳም እንዲቀበር እግዚአብሔርን ጠየቀው ይላል። ልብ በሉ። የአቡነ ሀብተ ማርያም እንግዲህ ከአቡነ ተክለ ሃይማኖት በላይ የተሰጠ ጸጋ አለ። ልብ በሉ። እሳቸው እንደ መላእክት ስድስት ክንፍ አውጥተዋል። ብዙ ቃል ኪዳን አላቸው። ግን ይችን ገዳም ያቺ ደብረ ሊባኖስ እንድትከበር ክብሯ ከፍ እንዲል አቡነ ሀብተ ማርያም በደብረ ሊባኖስ እንዲቀበሩ አባ ሀብተ ማርያም እኔ ገዳም እንድትቀበር ብለው ሲጠይቋቸው፣ እንዴ እኔ እግዚአብሔር በፈቀደው ነው እንጂ እኔ አንተ ታላቅ አባት እኔ በአንተ ገዳም መቀበር ዘንድ እኔ ማነኝ አለ ይላል። ራሱን ዝቅ አደረገ። እኔ ማነኝ አይሆንልኝም አለ። ከዛ በኋላ አቡነ ተክለ ሃይማኖት ወደ እግዚአብሔር ሲጸልዩ አይ አንተ እሱ በፈቀደው ሳይሆን እኔ በፈቀድኩት ነው ተወው፣ የሚቀበረው ግን በአንተ ገዳም ነው አላቸው ለተክለ ሃይማኖት። ክብር ለመድኃኔዓለም። አሁን አባታችን አቡነ ተክለ ሃይማኖት ሲጸልዩ አቡነ ሀብተ ማርያም አዎ ማረፊያቸው ሲደርስ ደብረ ሊባኖስ ይመጣል። በዛ ይታመሙና ደብረ ሊባኖስ ያርፋሉ። አሁን ደብረ ሊባኖስ ነው ቀብራቸው። ክብር ለመድኃኔዓለም። መቅሰፍት እንዳይወርድ፣ የእሳት ቃጠሎ እንዳይነሳ፣ አዎ ይህ ያልኳችሁ መቅሰፍት በደብረ ሊባኖስ ላይ እንዳይደርስ የአቡነ ሀብተ ማርያም አስከሬን የአቡነ ሀብተ ማርያም አጽም በደብረ ሊባኖስ ይገኛል። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። በእውነት እንግዲህ ለአንዱ የተሰጠው ጸጋ ለአንዱ እንግዲህ እንዴት እንደሚገላለጡ ተመልከቱ። ጸጋቸው፣ ክብራቸው ልብ በሉ እና አቡነ ሀብተ ማርያም ገና ሳትጸንሰው ገና በማህፀኗ ሳያርፍ ልብ በሉ ንጽህናው ቅድስናው እንደ መላእክት ለዓለም ብርሃን የሆነ የድሆች አዎ ነፍስ የኃጥአንን ነፍስ ከሲኦል የሚያወጣ የሚያድን ዓለሙን የሚያበራ በወንጌል ስብከት በጾሙ በጸሎቱ በቅድስናው ክብሩ የተገለጸ በዓለም የተገለጠ ወንድ ልጅ ትወልጃለሽና ወደ ቤትሽ ሂጂ አላት። ክብር ለመድኃኒዓለም። ወደ ቤትሽ። ቅድስናው ሳይጸነስ ነው የተነገረው። ስለዚህ ነው በትንቢተ ኤርምያስ ምዕራፍ 1 ቁጥር 4 ላይ እንዲህ ይላል፣ ሁላችሁም በሉ በእናትህ ሆድ ሳልሰራ በሉ፣ ኧረ ጮክ በሉ። በእናትህ ሆድ ሳልሰራ አውቄሃለሁ፣ ከማህፀንም ሳትወጣ ቀድሼሃለሁ፣ የሕዝብና የአሕዛብ ነቢይ አድርጌ ሾሜሃለሁ ይላል። ክብር ለመድኃኔዓለም። አዎ እግዚአብሔር ደጋጎችን የሚያውቃቸው ገና ከእናታቸው ሆድ ሳይሰራቸው፣ ደጋጎችን የሚያውቃቸው ገና ከእናታቸው ሆድ ሳይሰራቸው፣ ከማህፀን ሳይወጡ ደግሞ የስድስቱ ወር ጽንስ ዘለለ ይላል። ክብር ለመድኃኔዓለም ይሁን። የስድስት ወር ገና ከማህፀን ሳይወጣ ገና በማህፀን በኤልሳቤጥ ሆድ ሳለ የጌታዬ የኢየሱስ ክርስቶስ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የስድስት ወሩ ጽንስ በሆዴ ዘለለ አለች። ክብር ለመድኃኔዓለም። እንዲህ ነው። አዎ ከማህፀን ሳትወጣ ቀድሼሃለሁ። ዮሐንስ መጥምቅ በስድስት ወሩ በእናቱ ማህፀን ነው የተባረከ። ክብር ለመድኃኔዓለም ኢየሱስ ክርስቶስ። ስለዚህ ወገኖቼ ደጋጎች ገና ከእናታቸው ማህፀን ሳይጸነሱ ይታወቃሉ። ከማህፀን ሳይወጡ ይባረካሉ። አቡነ ሀብተ ማርያም ተባርኳል። ደስ ይበላችሁ፣ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። በሉ ሁላችሁ እጃችሁን።
አስባርኩ። አቡነ ሀብተ ማርያም ይባርኳችሁ። ሁላችሁም ሁላችሁም በዚች ላይ ጣል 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 አድርጉ፣ ጣል ጣል አድርጉ። ሁላችሁም ተባረኩ። በቃ ተባረኩ። 10 ብር፣ 5 ብር፣ 1 ብር ምንም ይኑራችሁ ያላችሁ እታች ያላችሁ ተነሱ፣ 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 ሁላችሁም ተነሱ፣ ተነሱ፣ ተባረኩ። በቃ አሁን ተባረኩና እንድትመለሱ። እህተ ሚካኤል 1000 ብር 8 እልል በሉ፣ 8 እልል በሉ።
ቃለ ቡራኬው ቃለ ምዕዳኑና ጸሎቱ ይደረግልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት በቸርነቱ ጠብቆ በዚህ በምሕረት አደባባይ ከሩቅም ከቅርብም እንድንሰበሰብ የፈቀደልን የአባቶቻችን አምላክ የተመሰገነ ይሁን። ላስተማሩን ለመከሩን መምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። በእውነቱ እኚህ ባህታዊ ሊቀ ትጉሃን መምህር ገብረ መስቀል ማስተማር ወንጌልን ማስተማር ብቻ ሳይሆን ቃሉን ከዘሩ በኋላ በተግባርም ጭምር ነው የሚያሳዩት። በእውነት አንድ ሰባኪ ሰብኮ መጥቶ የትራንስፖርት ተሰጥቶት ነው የሚሄደው። እሳቸው ደግሞ ነዳጃቸውን ጨርሰው መጻሕፍት ይዘው አስተባብረው ወንጌሉን አስተምረው በሌላ ደግሞ ቅድም እንደሰማነው በሞንታርቦ በሌሎች ሌሎች ስራዎችም እንደዚሁ እያደረጉ ለዚህ ቤተክርስቲያን ብቻ ሳይሆን በእኛም ዘንድ በሌሎችም አብያተ ክርስቲያናት በመላው ኢትዮጵያ እየተዘዋወሩ የሚያገለግሉ አባት ናቸውና እድሜ ይስጥልን፣ ማህበሩን ያስፋልን፣ አገልግሎታቸውን በእውነቱ የተባረከ የተስፋፋ አዎ መጨረሻው ያማረ ያድርግልን። አዎ ለርስተ መንግስተ ሰማያት ያድርግልን። ለመጽደቂያ እንጂ ለመመጻደቂያ አያድርግባቸው። በእውነት ትልቅ ስራ ነው የሚሰሩትና የያዙትን ተጋድሎ ያስፈጽምልን። በእውነት ደስ የሚል አገልግሎት ነው እየሰጡ ያሉትና እግዚአብሔር ይጠብቅልን፣ ካህናቱንም ይጠብቅልን። ይህንን ቦታ በእውነት ኩሎ ዘፈቀደ ገብረ እግዚአብሔር ነው። እግዚአብሔር የፈቀደውን የወደደውን ያደረገው። ይህን ቦታ ደግሞ በስጦታ ያበረከቱ ሰዎች እግዚአብሔር እድሜና ጤና ይስጣቸው። አዎ ቅዱስ ዑራኤል በደሙ የረጨበት አሉ አባት ወልደ ዮሐንስ ይባላሉ እያሉኝ ነው። በኩረ ፍስሐ በእውነቱ መስራቹም አስተዳዳሪ እዚህ ያሉ አብረን የመጣ ነው። እኚህም ደግሞ አለቃቸውም እኛ ጋር ያገለግሉ ነበርና እስቲ ስገባ አላስገባኸኝም፣ እስቲ አሁን እንኳን መጥተህ ቦታውን ብለውኝ ጋብዘውኝ በኩረ ፍስሐም እኔ ጋር ስለነበሩ ሌሎችንም ካህናት ይዤ አብሬ ነው መጥቼ እንግዲህ በረከት እኔም እየተሳተፍኩ ያለሁትና በእውነት እድሜ ጤና ይስጦት አባታችን ከነ ቤተሰቦቹ እግዚአብሔር ይጠብቆት። አመስግኑ እግዚአብሔር። አዎ ርኩስ መንፈስ አጋንንት ይህን የመሰለ መሬት በተወደደ መሬት በአዲስ አበባ ምድር ላይ እንዴት ዝም ብለው ለቄሶች መሬቱን ይሰጣሉ ሊል ይችላል። ነገር ግን ያ ሰይጣን ያደረበት ሰው ነው እንደዛ የሚለው፣ የተባረከ ሰው አይደለም። ስለዚህ እርሱ የሰሩት ስራ በሰማይ በቃ ቤቶን ሰርተዋል። ደስ ይበሎት ከነ ቤተሰቡ እግዚአብሔር ይመስገን። እንግዲህ ቦታው ቅዱስ ዑራኤል የክርስቶስን ደም ያንጠባጠበበት ቦታ ሁሉ ቤተክርስቲያን ይሰራል። እዚህም ቦታ ነጥቧል ማለት ነው። ጊዜው ደርሶ ይህ ቤተክርስቲያን ተሰርቷል። ቅድም ታሪክ ስንሰማ ታሪክ ተናጋሪዎች ሳልሮ ጊዮርጊስ የሚባለው አሁን ካለበት ቦታ በፊት በዚህ ወደ ታች ባለ ቦታ ላይ አገልግሎት ይሰጥበት እንደነበረ ጥንት ማለት ነው ከአፄ ምኒልክ በፊት ይሰጥበት እንደነበረ ታሪክ ተናጋሪዎች የሰሙትን ነግረውናልና ቦታው የቅዱሳን ቦታ መሆኑ ያስታውቃል። በእውነት ጻድቁ አቡነ ሀብተ ማርያም በዚህ ቦታ መግባታቸው መገኘታቸው ቦታቸውን መርጠው ነው። ገዳም ነው የሚመስለው። እኛም ደስ እያለን እያደነቅን ነበርና እግዚአብሔር ይመስገን። እግዚአብሔርን አመስግኑ። እንግዲህ ቦታው በአጭር ጊዜ የተቋቋመ በመሆኑ ጻድቁና መልአኩ ቅዱስ ሚካኤል እየተራዱ በእውነት አዲስ ቤተክርስቲያን አይመስልም፣ ትልቅ ቤተክርስቲያን ነው። ከዚህ በኋላም እየተስፋፋ ነው የሚሄደው። አባታችሁ ጠንካራ አባት ናቸው። መልአከ ብርሃን ወጣት ናቸው። እንደኔው ተሯሩጠው ይሰራሉና አግዟቸው። ወጣቶቹም አግዙ፣ ሰንበት ትምህርት ቤቱም አግዙ። ወደፊት እንግዲህ ሰበካ ጉባኤም ገና ይመረጣል ተብሏል። ሰበካ ጉባኤውም ሲመረጥ ደህና ደህና አባላት መርጣችሁ ቤተክርስቲያኒቱ ከዚህ በላይ ወደዚህ ወደታች እንግዲህ አንድ ዲዛይን አይቻለሁ። አዲሱ ቤተክርስቲያን ተሰርቶ ገዳሙ በደንብ ተገድሞ የጸበሉ ቦታ ተሰርቶ ሁሉ ያማረ ሆኖ ለማየት እግዚአብሔር ይርዳል። እግዚአብሔር እናንተን የሚጠብቃችሁ።
ሁላችሁም በየመጣችሁበት በሰላም ያግባችሁ። እንቅፋት ሳይመታችሁ እሾህ ሳይወጋችሁ በሰላም እግዚአብሔር ወደ የቤታችሁ ይመልሳችሁ። አገልግሎታችንን ይቀበልልን። ሀገራችን ኢትዮጵያ ጽኑ ሰላም ያደርግልን። ቤተ ክርስቲያናችንን ከፈተና ይሰውርልን። በችግር ያሉ ወገኖቻችንን ሁሉ እግዚአብሔር ይጎብኝልን። እኛ በእውነቱ ተመቻችቶ በሰላም ከቤታችን መጥተን ይህን የመሰለ በረከት ጸጋ አግኝተናል። ይህን ያላገኙ፣ በሕይወት የሌሉ፣ በስቃይ ያሉ፣ በየሆስፒታሉ የወደቁ፣ በየዱር ሸንተረሩ የወደቁ ወገኖቻችን አሉና እግዚአብሔር ይጎብኛቸው። ለእኛ የደረሰ፣ ለእኛ ይህን ያደረገ አምላክ ለእነሱም ያደርግላቸው። የሰማነውን በእዝነ ልቡናችን ያሳድርብን። 30፣ 60፣ 100 ያማረ ፍሬ አፍርተን ለርስተ መንግሥተ ሰማያት የተዘጋጀን ያድርገን። አባታችን ሆይ በሰማያት የምትኖር
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን እንደምንምር፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ለዘላለሙ አሜን።
አድንኑ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርክሙ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህን ኢትዮጵያን ባርክ። ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ነገሥታት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ ከጠራሃት በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ ጌታችን የመድኃኒታችን ኢየሱስ ክርስቶስ ክቡር ደሙን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ። ሥጋው ሥጋ መለኮት ስለሚባል ደሙ አሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ጥንት የምትሆን የማርያችሁ እኔንም እናንተንም ለገነት መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። ለእናቱ ለእመቤታችን ለቅድስት ድንግል ማርያም ብሎ ይምረን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት ንዕድ ክብርት የምትሆን የእመ አምላክ የወላዲተ አምላክ የድንግል ማርያም አማላጅነት የጻድቁ የአቡነ ሀብተ ማርያም ተራዳኢነት ከሁላችን ጋር ይሁን። ማእሰረ ኃጢአት እግዚአብሔር ይፍታ።
ውድ የኦርቶዶክስ ተዋሕዶ ልጆች፣ ቅዱስ ያዕቆብ እንዳለው ሥራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በሥራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042 55 16 969፣ በአቢሲኒያ ባንክ 73 74 40 75፣ በአዋሽ ባንክ 01 32 05 50 39 98 00፣ በወጋገን ባንክ 08 98 05 67 30 301። ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152፣ በ0920 74 46 22፣ በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።